ልታወቅበት ልመሰገንበት እንጂ ለጨዋታና ለዛዛታ አይደለም የፈጠርኩት። ወላኪነ አክተረሁም ነገር ግን አብዛኞቹ የሰው ልጆች ላ ያዕለሙን አያውቁም። የፍጥረትን ዓላማ የአላህን ትልቅነት አያውቁም። ነገሩ እንደዚሁ ሆኖ እየተንዘላዘለ አንዱ ሌላኛውን የወነጀለ አይቆየም። የፍርድ ቀን አለ። ኢነ የውመል ፈስል የፍርድና የመለያው ቀን ሚቃቱሁም አጅመዒን የሰው ልጆች ሁሉ መገናኛ ቀጠሮ ነው። ፍርዱ እውነተኛና ሐሰተኞችን መለያው ቀን ሚቃቱሁም የሰው ልጆች ቀጠሮ አጅመዒን ይሁላቸው። የውመ ላ ዩግኒ ያ ቀን ማለት ማይጠቅምበት ቀን ነው። መውለን ዘመድና ወዳጅ አን መውለን ለሌላኛው ዘመድና ወዳጁ ሸይአ አንዳችን ነገር ማይጠቅምበት ቀን ኢላ መን ረሒመ ላህ ወላ ሁም ዩንሰሩነ ማይረዱበትም ማይታገዙበትም ቀን ነው። ማንም ለማንም ምንም አይጠቅምም። እንደዚሁ ደግሞ ማንም እርዳታን እገዛን አያገኝም። ኢላ መን ረሒመ ላህ አላህ ያዘነለት ሰው ሲቀር። ኢነሁ ጌታ አላህ ሁወል ዐዚዙ አሸናፊ ነው፣ ሀያል ነው። ሙታንን ሁሉ መቀስቀስና ፊቱ ማቆም ይችላል። አርረሒሙ በዛ ቀን ደግሞ ማዘን ላለበት አካል አማኞች መስፈርቱን ላሟሉት ያዝናል። አሸናፊነትንም ብርቱነትንም አዛኝነትንም የተላበሰ ጌታ ነው ተባረከ ወተዓላ። ኢነ ሀኡላ እነዚህ አጋሪያን ከሃዲያን ነቢ ሙሐመድ ተልከውላቸው ታምሮችን አይተው የነቢ ሙሐመድን ዓለይሂ ሰላቱ ወሰላም እውነተኝነት ከልጅነት ጀምረው መስክረው ኋላ ላይ ሐቅ ሲመጣ ሐቅን መቀበል ሻፈረኝ ያሉ ከሃዲያን እና መሰሎቻቸው ለየቁሉነ ይላሉ ኢን ሂየ ኢላ መውተቱና ልኡላ። ዱንያ ላይ እንሞታለን፣ ከዛ ነገሩ ሁሉ ይረሳል። ድጋሚ አኼራ ላይ አንሰቃይም። ሙሐመድ እንደሚለው ተቀስቅሰን በስራችን አንጠየቅም። አንድ ሞት ነው ያለው። ከዛ ሞት በኋላ ህይወት የሚባል ነገር የለም። ሞተን እንገላገላለን። فأتوا بآبائنا إن كنتم صادقين። ሞተው እንደሚቀሰቀሱ በዋሕይ ነበር የተነገራቸው። የሚቀሰቀሱትም የቅያማ ቀን እንደሆነ ነው የተነገረው። ዛሬ ዱንያ ላይ የሞተ ሰው ተመልሶ ይመጣል አልተባሉም ነው። ነገር ግን ደረቅ ክርክር፣ የጃሂል ንግግር እየተናገሩ ሞቶ መቀስቀስ አለ እያላችሁ ነው። فأتوا بآبائنا إن كنتم صادقين፣ አባት አያቶቻችንን የሞቱትን እስቲ ያምጡልን። ሞቶ መቀስቀስ፣ ዳግም ሕያው መሆን፣ ለሂሳብና ምርመራ አላህ ፊት መቆም እውነት ከሆነ የሞቱ آبائنا አባቶቻችን አያቶቻችንን አምጡልን እስቲያ። ይሄ ውድቅ የሆነ ማስረጃና መከራከሪያ ነው። ምክንያቱም ሞቶ መቀስቀስ አለ የተባለው እዚህ ዱንያ ላይ ሳይሆን አኼራ ላይ። እዚህ ዱንያ ላይማ ማንም ከሞተ በኋላ አይመለስም፣ አይቀሰቀስም። ከሞት በኋላ የተነሱ አሉ ተብሎ ሊወራ ይችላል። በትክክል ያልሞቱ ናቸው። የልብ case ችግር ያለባቸው መሞታቸው ሳይረጋገጥ የተቀበሩ የተገነዙ ሊሆኑ ይችላሉ እንጂ ሙሉ በሙሉ የሰው ልጅ ነፍሱ ከጀሰዱ ከአካሉ ከተለየች በኋላ ከሞተ በኋላ ዳግም አይቀሰቀስም። አላህ በተአምር እሱ እንዲታወቅበት ዑዘይር ላይ በአላህ ፈቃድ ለዒሳ ተአምር አድርጎላቸው የሚቆጠሩ ጥቂት አጋጣሚዎች ሊኖሩ ይችላል። አስሉ ግን በመሰረቱ የሰው ልጅ ከሞተ በኋላ እዚህ ዱንያ ላይ አይቀሰቀስም። የሚቀሰቀሰው የቅያም ቀን። ስለዚህ ሞታችሁ ትቀሰቀሳላችሁ መቼ? የቅያም ቀን የውመል ፈስሉ ላይ ነበር የተባሉት። እነሱ ግን ሞቶ መቀስቀስ እንደምትሉት እውነት ከሆነ አባኢና አባቶቻችንን አምጡልን አሉ። አባት የሚለው ወደ ላይ ያለን ወላጅ በሙሉ ይመለከታል። አባትን፣ የአባት አባትን፣ የእናት አባትን፣ አያትን፣ ቅድመ ቅድመ አያትን፣ የአያቶችን አያቶችም ጭምር ማለት ከዚህ ቤተሰቦቻችንን አያቶቻችንን አምጡልን እስቲ እውነተኞች ከሆናችኋል። ሞቶ መቀስቀስ ካለ አላህ ፊት ቆሞ መመርመር ካለ የሞቱ ሰዎች ሙሐመድ ሆይ አምጣቸዋል። فأتوا አሉ፣ فأت አላሉ። ለአንድ ሰው ሲሆን فأت ነው የሚባል፣ ለብዙ ሰው ሲሆን ግን فأتوا ነው የሚባል። فأتوا ያሉት ነቢን አክብረው በአክብሮት በአንቱታ እያናገሩት ሳይሆን ሙሐመድ ብቻውን አይደለም ይሄ የሚያደርገው፣ ከጎኑ የሚገፋፉ ሰዎች አሉ። የእሱን ሀሳብ ዓላማ የሚያራምዱ እሱን የሚረዱ ሰዎች አሉና ሙሐመድ ሆይ፣ አቡበክር ሆይ፣ ዑመር ሆይ፣ ሐምዛ ሆይ ሞቶ መቀስቀስ እውነት ከሆነ እስቲ አምጡ፣ የሞቱ ሰዎችን ጥሯቸው ይምጡልን። ተነስተው ካናገሩን ሞቶ መቀስቀስ መኖሩን እናምናለን። ይሄን ግን ካላደረጋችሁ ሞቶ መቀስቀስ የለም ማለት ነው። ሩቁን ያሳዩት እግሩ ስር ያለውን እንጂ የማያይ አላዋቂ አካሄድ ነው። አላህ ተባረከ ወተዓላ የዚህች ዱንያ እድሜ ሲያበቃ ነው ሙታን እንቀሰቅሳለሁ ያለው። የጊዜ ገደብም አላህ ዘንድ አለ። ወላ የስተኺፈነከ አለዚነ ላ ዩቂኑን ብሏቸዋል። አላዋቂዎች አያቻኩሉ፣ ዝም ብለህ ስራህን ስራ። ይሄ እውነት ከሆነ እንዲህ ነገር አምጣብን። اللهم أسقط علينا اللهم إن كان هذا هو الحق من عندك فأمطر علينا حجارة من السماء أو ائتنا بعذاب أليم ብለዋል። ሙሐመድ የሚለው እውነት ከሆነ አላህ ሆይ ከሰማይ የድንጋይ ዝናብ አዝንብ፣ አሳማሚ ቅጣትን ቅጣን። ሙሐመድ ሆይ እውነት ነቢይ ከሆንክ አንተ ለምንድን ነው እንደ ሰው ገበያ ገብተህ የምትንከራተተው? የዕለት ጉርስህን ለመፈለግ ወጥተህ የምትወርደው? ለምን ከቤትህ ዙሪያ በመካ በረሃ ለየት ያለ አትክልት ለምን አይበቅልልህም? ገበያ ስትሄድስ መላኢካ ለምን አያጅብህም? አይነት የሞኝ ጥያቄዎችን እየጠየቁ ነው። አላህ ማድረግ ያለበትን መደረግ ስላለበት ያደርጋል እንጂ አላዋቂዎች ስለጠየቁ አያደርግም። وما يدريك أنها إذا جاءت لا يؤمنون። ተአምር ይጠይቃሉ። የጠየቁት ተአምር ቢመጣስ ላያምኑ ይችል የለ እንዴ? በምን ታውቃለህ ተብሏል። ማመን የሚፈልግ ልቡ ለእምነት ክፍት የሆነ ለኢማን ክፍት የሆነ ባየው በደረሰው መረጃ ያምናል፣ ይስተካከላል። ለማመን ያልፈለገ ማይጠየቀውን ይጠይቃል። ስለ ሩህ ጠይቀዋል። እነሱን ስለማይመለከት ጉዳይ ስለ ዙልቀርነይን፣ ስለ አስሓቡል ካህፍ ጠይቀዋል። ጠይቀውም ተመልሶላቸው አላመኑም አብዛኞቹ። فأتوا بآبائنا ወላጆቻችንን አምጡ ሲሉ ማመን ፈልጎ አይደለም። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም እንደዚሁ በሳቸው ያመኑ ሰዎችን ይዛችሁት የመጣችሁት ውሸት ነው፣ የማይሆን ነው ለማለት የሞተ ሰው እንኳ ተነስቶ ቢያናግራቸው አያምኑም። ولو أننا نزلنا إليهم الملائكة وكلمهم الموتى መላኢካ አውርደን መላኢካ ቢያናግራቸው የሞተ ተነስቶ ቢያናግራቸው እንኳ የሚያምኑ አይደሉም ብሏል አላህ ተባረከ። ከመሆኑም ጋር ግን ለክርክር ይከራከራል። ከዛ አስከትሎ አላህ ተባረከ ወተዓላ አስፈራርቷቸው አስጠንቅቋቸው ይሄ ድርቅና አያዋጣም፣ እንደናንተ የደረቁ ሰዎች ነበሩ፣ በአላህ ቅጣት ደቀዋል በመድረቃቸው ምክንያት። አሁን ኸይሩን ነቢ ሙሐመድ ተልከውላቸው አላምንም አልገሰጽም ያሉ እነሱ ይሻላሉ። አም ቀውሙ ቱባዕ ወይስ የቱባዕ ህዝቦች? ኸይሩን ማለት አቅዋ ወአሸድ ማለት ወአክተር ማለት። አሁን የተላኩላቸው ከሃዲዎች እምቢባዮች ኸይር በላጮች ናቸው ከብዛት አንጻር ከጥንካሬ አንጻር። አም ቀውሙ ቱባዕ ወይስ የቱባዕ ህዝቦች? ቱባዕ የየመን ገዢ ማለት ሙሉ የመንን ወይም ዋና ዋና የየመን ክፍል ሀገሮችን በቁጥጥሩ ስር ያደረገና የክፍል ሀገራት ንጉሶች በሱ ስር የሚተዳደሩ ከሆነ ቱባዕ ይባላል። የቁረይሽ ህዝቦች ነቢ ሙሐመድ ተልከውላቸው የካዱ ሰዎች ከቱባዕ ህዝቦች አይበልጡም በጥንካሬም በብዛት። እነሱንም አጥፍተናቸዋል፣ አህለክናሁም። የመካ ሰዎች ደግሞ ቱባዕን ያውቃሉ፣ የቱባዕን ታሪክ ያውቃሉ፣ የቱባዕ ህዝቦችን ጉዳይ ያውቃሉ። ከቅርበትም አንጻር ካላቸው የጉዞ ግንኙነትም አንጻር የቱባዕን ንጉሥ ታሪክ ያውቃሉ፣ የህዝቦቹን ጥንካሬ ያውቃሉ፣ ወሬ ይሰማሉ። በምሳሌም ደረጃ እነሱ ራሳቸው እንኳ ጥንካሬን መግለጽ ከፈለጉ እንደ ቱባዕ ነው የሚሉት። ታዲያ የምታውቁትን ቱባዕ አላህ አጥፍቶታል። ወለዚነ ሚን ቀብሊሂም ከዛም በፊት የነበሩ ከቱባዕ በፊት የነበሩ እነ ዓድን ወይም ደግሞ ወለዚነ ሚን ቀብሊሂም ከቁረይሾችም በፊት የነበሩ በቱባዕና በቁረይሽ መሃል የነበሩ። ቱባዕ ስሙ አይደለም ለቀቡ ነው። ቀደም ሲል እንደተገለጸው ሐድረመውትን፣ ሒምየርን፣ የሚገዛ፣ የተለያዩ ክፍል ሀገር ላይ ያሉ ባለስልጣናት ንጉሶች እሱን የሚከተሉ ከሆነ ቱባዕ ይባላል። አስሉ ቃሉም ቱባዕ የሚለው ኢትባዕ፣ ተባዕ፣ መትቡዕ ከሚል የተወሰደ ነው። የሚከተሉት ማለት ብዙዎች የሚከተሉት ማለት የተለያዩ ባለስልጣናት ንጉሶችም ጭምር በሱ ስር የሚተዳደሩ፣ የሚፈሩት፣ የሚያከብሩት ማለት አሊያ ደግሞ የፀሐይ ጥላን ተከትሎ መላው ሀገርን ምድርን እያዳረሰ የሚዘምት፣ የሚያስፈራራ፣ የሚወር ማለት ነው። ሱሚየ ቱባዕን ሊአነሁ የትበዑ ሸምሳ ተብሏል። ፀሐይን ተከትሎ ሄዱ የፀሐይ ብርሃን ባለበት ሁሉ አምባገነንነቱን የሚያሳይ፣ የሚወር፣ የሚዘርፍ፣ የሚገዛ፣ ፈልገውን የሚያደርግ ማለት ነው። ልክ እንደ ዱልቀርነይን፣ የዱልቀርነይኑ አካሄድ ቢለይም ፈአትበዐ ሰበባ ሐታ ኢዛ በለገ መግሪበ ሸምሲ መጥሊዐ ሸምሲ፣ ከምስራቅ እስከ ምዕራብ ምድርን አዳርሷል ዱልቀርነይን። ዓለምን የገዙ ንጉሶች አሉ። ከነዚህ አንዱ ዱልቀርነይን ነው። ነገር ግን ዱልቀርነይን የአላህን መንገድ የሚከተል ነበር። ቱበዕም መጀመሪያ ላይ አካሄዱ ጥሩ ባይሆንም፣ ግፈኛ በዳይ ቢሆንም ኋላ ላይ ግን ሰልሟል። የአላህን ብቸኝነት ተቀብሏል። እዚህም ነው አንቀጹ ላይ አሁን ኸይሩን አም ቀውሙ ቱበዕን የተባለው፣ አም ቱበዑን አልተባለ። ቱበዕ ጥሩ ሰው ነው። ወቀሳውን እምቢ ባይነቱን ሌላም ሱራ ላይ ወደ ህዝቦቹ ነው አላህ ያስጠጋው። የጠፉት ህዝቦቹ ናቸው፣ የተወቀሱት ህዝቦቹ ናቸው። እሱማ አምኖ ተስተካክሏል። ቁርአን ሲወቅስም እንዴት አድርጎ መውቀስ እንዳለበት በሚገርም መልኩ ነው የሚገልጸው የሚያስቀምጠው። ቱበዑን አውጥቶ ህዝቦቹን ወቅሷል። ፊርዓውን ብዙ ጊዜ ራሱ ይወቀሳል። አንዳንዴ ቀውሞቹ ህዝቦቹም ይወቀሳሉ አብረው ስላጠፉ። ቀታዳ ረሒመሁላህ ተዓላ እንደተናገሩት ቱባዕ ከሀገሩ ከዋና ግዛቱ ተነስቶ ወደ ተለያዩ ኢራቅ አካባቢ ሌሎችም ትልልቅ ሀገሮች ሄዶ ቤቶችን ሰርቶ የእሱ ግዛት መሆኑን የሚያሳዩ ነገሮችን ተክሎ የራሱን ተከታዮችን አብዝቶ ይመለስ ነበር። ከጊዜ በኋላ ሰለመ። የሙሳን ዲን ዓለይሂ ሰላም ተከተለ። ህዝቦቹ እምቢ አሉት አሉ። ይሄ አጠር ያለ የቀታዳ ንግግር ሲሆን ሰፋ ባለመልኩ ከእብኑ አባስ እንደተነገረው ቱባዕ ስሙ አስዓድ አቡ ከሪብ ኢብኑ መሊክ ይባላል። የቱባዕ ስሙ አስዓድ አቡ ከሪብ ኢብኑ መሊክ ይባላል። ከኢራቅ አካባቢ መጥቶ በመዲና በኩል ያለፈ፣ መዲና አካባቢ በነበረው ቆይታ አንድ ልጅ ተወልዶለት ነበር። ልጁ ሰዎች በድብቅ ገድለውት የልጁን መሞት በሰማ ጊዜ ሙሉ በሙሉ መዲናን ሊያወድም ህዝቦቹን ሊጨርስ ቆርጦ ተነስቶ ወደ መዲና ጉዞ ጀምሮ ነበር። የኋላ አንሷሮች የመዲና ሰዎች ተሰባስበው በቻሉት ያክል የመከላከል ስራ ይሰሩ ነበር። ነገር ግን ከሱ ጭካኔ ለየት ባለመልኩ ቀን ቀን እየተዋጉት ማታ ማታ እረፍት ይሰጡት ነበር። ይሄ ለሱ ደስ አለ። በሱ አገዛዝና አካሄድ የሆነን ሀገር መውረር ከፈለገ የፈለገውን ነገር አሳክቶ ሳር ቅጠሉን፣ ሰው እንስሳውን ደምስሶ እንጂ ስራ አያቆም። እነሱ ሀገራቸው ሊወረር ነው፣ ያለ የሌለ ኃይላቸውን ተጠቅመው ለሀገራቸው እየተከላከሉ ነው። ነገር ግን ሲመሽ ያቆማል። ይሄ ዓላማ ያለው ውጊያ አንድ ምልክትና ማሳያ ነው። ለዓላማ የሚዋጋ ሰው የመረጠ ነው የሚዋጋ፣ ሰዓት የመረጠ፣ ሰው የመረጠ፣ ያገኘውን ነገር ሁሉ ካልደመሰስኩ አይልም። በትንሽ ኪሳራ ያሰቡትን ነገር ማሳካት ነው የሚፈልገው። ስለዚህ የመዲና ሰዎች ከእሱ ጋር ሲዋጉ ሰዓት የመረጡ ይዋጉ ነበር። ይህን ሲሰማ ደስ አለው፣ አፈረም ጭምር። እዚህ አይነት የተከበሩ አስተዋይ የሆኑ ሰዎችን እኔ ላጠፋ አይገባም፣ ኢነ ሃኡላኢ ለኪራም፣ የተከበሩ ሰዎች ናቸው ብሎ ከራሱ ጋር የተነጋገረ ሳለ ከመዲና አዋቂዎች መካከል ሁለት አዋቂዎች ከዕብና አሰድ የሚባሉ ከበኒ ቁረይዛ የሆኑ ሰዎች ወደ እሱ ሄዱ። መዲናን ሊደመስስ እንደመጣ በሰሙ ጊዜ ሄደው የአዋቂ ንግግር አናገሩት። አንተ ንጉሥ ሆይ፣ መዲናን ልትደመስስ ህዝቦች ሙሉ በሙሉ ትጨርስ እንደመጣህ ሰምተናል። አታድርግ። እምቢ ብለህ አደርጋለሁ ያልክ እንደሆነም ያሰብከው አይሳካልህም፣ ትጎዳለህ። ፈጣን ቅጣትን አላህ ይቀጣሃል። ይህቺ መንደር ይህቺ ሀገር ማለት ወደፊት የሚመጣ የነቢይ መሰደጃ የስደት ሀገር ናት። ቁረይሽ ከሚባሉ ጎሳዎች የሚላክ ስሙ ሙሐመድ የሆነ የውልደት ሀገሩ መካ የሆነ የስደት ሀገሩ መዲና የሆነ ሰው እንደሚመጣ ተነግሮናል። ከዚህም አልፎ አንተ ዋና መኖሪያ ሀገር ላይም ከዚህች መንደር ከመዲና ተሰዶ ተጠልሎ ዓለምን ያዳረሰው ሰው የእናንተ መንደርም ድረስ ዘልቆ የእሱ ጉዳይ ብዙ ውጊያ ይካሄዳል፣ ከጠላቶቹ ጋር ፊልሚያ ይገጥማል እዛም ብለው ወደፊት የሚሆነው ይሄ ሁሉ ሆኗል። ኋላ ላይ የመን አካባቢ ጦርነት ተነስተዋል። ነቢይ ነኝ የሚል ሰው አልአስወዱል አንሲ የሚባል ሰው በነቢይ ዘመን ተፈጥሮ ውጊያ ተካሄዷል። ሰዎቹን ፈትኗል። መን ዩቃቲሉሁ ወሁወ ነቢይ አላቸው። ታዲያ እንደምትናገሩት ከሆነ ነቢይ ነው። ነቢይ ከሆነ ማን ነው ከነቢይ ጋር የሚዋጋው ብሎ ጠየቃቸው። ሰዎቹ ተከታትለውት መጥተው እዚሁ ሀገር ላይ መዲና ላይ ውጊያ ይካሄዳል፣ ሌሎችም አካባቢዎች ላይ ብለው በመጽሐፋቸው የተነገራቸውን የወደፊት ሁኔታ ስለ ነቢዩ ነግረውት ወደ ኢስላምም ጥሪ አድርገውለት የሙሳ ዲን፣ የዒሳ ዲን፣ የኢብራሂም ዲን ኢስላም إن الدين عند الله الإسلام በሚለው መሰረት እስልምናን ተቀበለ። በዚህ መልኩ የመከሩት ያስጠነቀቁት ሁለት አዋቂዎችንም እጅጉኑ አክብሮ ሸኛቸው። ከዛ በኋላ ተመልሶ ወደ ሀገሩ ሲሄድ አብሮት እንዲሄዱ ጥያቄ አቀረበ። እሺ ብለው ሄዱ። ጉዞ ላይ ያሉ ጣይፍ አካባቢ ላይ የሚኖሩ ሁዘይል የሚባሉ ጎሳዎች አሉ። የተወሰኑ ሰዎች መጥተው እዚህ አካባቢ የተከበረ ቤት አለ፣ ውስጡ ላይ የተለያዩ የተከበሩ ውድ ንብረቶች አሉ፣ ወርቅ፣ አልማዝ ኢላ አኺሪሂ። ስለዚህ ይሄን ቤት ተቆጣጥረህ ውስጡ ላይ ያለውን ነገር ሁሉ ውሰድ አሉት። እነሱ የፈለጉት ቱበዕ እንዲጠፋ ነው። አስሓበል ፊልን አላህ እንዳጠፋው ሌሎችንም ካዕባን ለመተናኮል የፈለጉ ሰዎችን አላህ አዋርዶ እንደመለሰው እንዲያዋርዶ እንዲያጠፋው ፈልገው ነው። ቱበዕ አስተዋይ ሰው ነበረ። የሙሳንም ዲን ተቀብሎ ነበር። ሁለት አዋቂዎችም አብረውት ነበሩ። እውቀት ካለው ሰው ጋር ቅርበት ያለው የማያውቀውን ነገር አዋቂን አማክሮ የሚጓዝ ሰው ወድቆ አይወድቅም። ለአንድ ሰው አላህ ኸይርን ከሻለት ጥሩ አማካሪን ይሰጠዋል፣ ከጎኑ ያደርግለታል። አቂባው ፍጻሜው የሚበላሽ ሰው የመሰለውን ሁሉ እየተከተለ ያደርጋል፣ ገደል ይገባል። ይሄን ሀሳብ ለሁለቱ አዋቂዎች ነገራቸው። ይሄኔ ያሰቡትን ዓላማቸውን ነገሩት። ኢነማ ቱሪዱ ሁዘይሉን ሀላከከ፣ እነዚህ ሰዎች አንተ እንድትጠፋ ነው የሚፈልጉት። ተቃራኒ አካሄድ ሂድ። እኛ ምድር ላይ የአላህ ቤት የሚባል አንድ ቤት ብቻ ነው የምናውቀው። እነሱ አፍርሰው ያሉህ ቤት እሱ እኮ የአላህ ቤት ነው። ዝረፈው አፍርሰው ያሉህ የአላህ ቤት ነው። ተቃራኒው አንተ የዒባዳ ስፍራ አድርገው፣ ሂድ ስገድበት፣ ሐጅ አድርግ፣ ከሱ ዙሪያ ጠዋፍ አድርግ፣ እረድ፣ ፀጉርህን ላጭ፣ እዛ ከሄደህ ሄደህ ፀጉርህን ተላጭ አሉት። በተባለው መሰረት ጉዞ ወደ መካ ጀምሮ ካዕባን አፍርስ ያሉት ሰዎችን ደግሞ ይዞ ሰውነታቸውን ቆራርጦ ከተበቀላቸው በኋላ መካ ደርሶ አልበጣኢሕ የሚባለው ስፍራ ላይ ሰፍሮ ካዕባን ለየት ያለ ልብስ አልብሶ ለመጀመሪያ ጊዜ በታሪክ ታቢዒዎች እንዳሉት ካዕባን ልብስ ያለበሰ እሱ ነው ይባላል። ቱባዕ ረሒመሁላሁ ተዓላ ወረዲያ አንሁ። ከዛ በኋላ ለ6 ቀን አካባቢ መካ ቆይቶ 6000 የሚደርሱ ግመሎችን አርዶ አብልቶ ጠዋፍ አድርጎ ፀጉሩን ተላጭቶ ወደ የመን ተመልሷል። ይሄ ብዙ ሰዎች ዘንድ ደርሷል። አቋሙን መቀየሩ፣ የነቢያትን ዲን መከተሉ፣ ካዕባን ማክበሩ። ወደ ሀገሩ የተመለሰ የመን ሲቃረብ ሒምየር የሚባሉ ሰፊ የየመን ህዝቦች የመን እንዳይገባ ከልክለውታል። لا تدخلوا علينا وقد فارقت ديننا፣ ወደ ሀገራችን መግባት አትችልም። ህዝብ አንዳንዴ ማዕበል ሆኖ ከተነሳ ከንጉስም በላይ ነው። ሃይማኖትህን ቀይረሃል፣ ሃይማኖታችንን ትተሃል፣ ከእኛ ጋር መኖር አትችልም፣ አትገባም፣ አትገዛንም አሉ። ዳዕዋ አደረገላቸው። ይሄን ተዉት፣ የነበርንበት የተሳሳተ መንገድ ነው። ትክክለኛው ዲን የእናንተው አይደለም፣ ሐቅ ይዤላችሁ መጥቻለሁ፣ ስለሙ እመኑ አላቸው። አይሆንም አሉ። የየመን ሰዎች በተለያዩ ነገሮች ሲጋጩ ፍርድ ለማግኘት የሚሄዱት የራሳቸው አካሄድ ነበራቸው። በአቅራቢያቸው የሚገኝ ሸለቋማ አካባቢ ላይ እሳት ይወጣ ነበር። ያ እሳት ወጥቶ በዳይ የሆነን ሐቅ የእሱ ያልሆነን ሰው እሳቱ ያነደዋል። ሐቅ የእሱ የሆነን ሰው እዛው ሸለቆ ውስጥ አብረው ጎን ለጎን ከመቆማቸው ጋር እሳት ያልፈዋል። እንግዲያውስ በተለመደው መሰረት ማን ነው ሐቅ ላይ ያለው የሚለውን ለማወቅ እንደተለመደው ወደምንዳኝበት ስፍራ እንሂድ ብለው መልካም ነው ሐሳባችሁ ተባብለው እነሱም መሪዎቻቸውን ይዘው ቱበዕም ሁለት ዓሊሞቹን ይዘው የሙሳን መጽሐፍ ተውራታቸውን ይዘው አንገታቸው ላይ ማንጠልጠያ አድርገው ደረታቸው ላይ ታቅፈውት ወደ ይፋረዱበት ስፍራ እንደሄዱ እሳት መጥቶ እነዚያን ሙሉ በሙሉ አንድዷቸው ዓሊሞችን መጽሐፍ የያዙትን ላብ ብቻ ተንኳቸው ከስፍራው ወጡ። ይሄኔ ከሩቅ ሆነው ሲከታተሉ የነበሩ ሰዎች ሙሉ በሙሉ የቱበዕን ዲን ተቀብለዋል። መጥፋት ያለባቸው አብዛኞቹ ጠፍተዋል። ይሄን ነው أهم خير أم قوم تبع والذين من قبلهم أهلكناهم ያ ብርቱ የሆኑ ንጉስን እንኳ መግባት አትችልም ያሉ ህዝቦችን በእምቢባይነታቸው ምክንያት አጥፍተናቸዋል። ከዚህ አይማሩም ወይ ብሏል። ከዚህ ጊዜ ጀምሮ የየመን ሰዎች የዒሳን ወይም ያን የነበረ የተሻለ የሚባለውን የአይሁድ እምነትን ተከትለዋል። በመሰረቱ የአይሁድ እምነት አስሉ የሁዳ ከሚለው የሰው ስም የመጣ ነው፣ የያዕቁብ ልጆች። አሊያ ደግሞ ሁድና ኢለይክ ወደ አንተ ተመልሰናል ተውብተናል ከሚለው ቃል የተወሰደ ነው። ከጊዜ በኋላ ግን አይሁዶች ተንኮለኞች፣ እምነት የሌላቸው አታላዮች፣ ምቀኞች ሆነዋል። ያኔ የመን አካባቢ የነበሩ የቱባዕ ህዝቦች ቱባዕን ጨምሮ የተወሰኑት የአይሁድን እምነት ተከተሉ ሲባል ትክክለኛ የሙሳን እምነት ማለት ነው። ይህን ኢብኑ ከቲር፣ ኢብኑ ኢስሐቅ ሌሎችም ዘግበውታል። ይህ የሆነው ከነቢዩ ሰላቱ ሰላም መላክ ከ700 ዓመት በፊት አካባቢ እንደሆነም ተነግሯል። አላህ ተባረከ ወተዓላ ህዝቡን አወገዘ፣ ቱበዕን ግን አላወገዘውም። ለዚህም ነው አይሻ ረዲየላሁ ዐንሃ ላ ተሱቡ ቱበዕን ፈኢነሁ ካነ ረጁለን ሳሊሐን ይሉ ነበር። ቱበዕን አትስደቡ፣ ቱበዕ ሷሊሕ ሰው ነበር፣ ደግ ሰው ነበረ። ኢማም አሕመድ በዘገቡት መርፉዕ በሆነ ሐዲስም ቱበዕን አትስደቡት እሱ ሰልሞ ነበረ ብላ። መጀመሪያ ጊዜ ላይ ነቢዩ ሰላቱ ወሰላም ስለ ቱበዕ ሲጠየቁ እኔ አላውቅም ብለው ነው። ኋላ ላይ አላህ አሳወቃቸው። ነቢዩ እንኳ በነቢይ ደረጃ ሆነው የማያውቁትን ሲጠየቁ አላውቅም ነው። ከጊዜ በኋላ አላህ አሳወቃቸው፣ ቱበዕን አትስደቡ እሱ ሰልሞ ነበረ። ከዛም ከፍ ብሎ ነቢይ ነበር አይደለም እኔ አላውቅም የሚል ዘገባም አለ። لا تسبوا تبعا فإنه قد كان أسلم። ከአቡ ሁረይራ እንደተነገረው ما أدري تبع نبيا كان أو غير نبي፣ ከተራ አማኝነትም ከፍ ብሎ ነቢይም ሊሆን ይችላል ማለት ነው። والذين من قبلهم ከቱበዖች በፊት የነበሩ أهلكناهم አጠፋናቸው፣ إنهم كانوا مجرمين እምቢባዮች ነበሯ። ያጠፋቸው እምቢባይነታቸው። አላህ ተባረከ ወተዓላ ሰዎችን የሚቀጣው እርምጃ የሚወስድባቸው በጥፋታቸው ምክንያት። وما كنا مهلكي القرى إلا وأهلها ماذا ظالمون። አንድን መንደር አንድን ሀገር አናጠፋም አንቀጣም የሀገሩ ነዋሪዎች በዳዮች ሆነው እንጂ ይላል። ሁሉም በዳዮች ባይሆኑም አላህን የሚፈሩት ሌሎችን አላህን ፍሩ ካላሏቸው አላህ አብሮ እንደሚያጠፋቸው ተነግሯል። ከነቢይ ባለቤቶች መካከል አንዷ ከእኛ ውስጥ ደጋጎች ጥሩ ሰዎችም እያሉ እንጠፋለን እንዴ ብለው ጠይቀው አዎ ቆሻሻ ከበዛ ብለዋል ነቢ ሰላቱ ወሰላም። ወንጀል ከበዛ፣ አላህ የሚጠላው ነገር ከበዛ፣ ሷሊሖች ጥሩዎች ለአላህ ካልተቆጡ ዲናቸው ካልተከላከሉ፣ አጥፊን ተው ካላሉ አብረው ይጠፋሉ። ከዚያ የቅያም ቀን በንያቸው ውስጣቸው ላይ በነበረው ዲን መሰረት አላህ ፊት መግቢያቸው መመለሻቸው ይለያል። أهلكناهم إنهم كانوا مجرمين። አላህ የሚያጠፋው ሙጅሪሞች፣ አላህ የሚቀጣው ሙጅሪሞች። وما خلقنا السماوات والأرض وما بينهما ሰማይና ምድርን በመካከላቸው ያሉ ፍጥረታትን በሙሉ አልፈጠርንም
You sleep?
No sleep.
لاعبين ለጨዋታና ለዛዛታ
Now?
No sleep.
ለቀልድ አይደለም። እነሱን የፈጠርነው ለቀልድና ለጨዋታ
You
No sleep.
አይደለም። ما خلقناهما إلا بالحق
Anna?
You no sleep.
ለቁም ነገር ለትልቅ ዓላማ ነው የፈጠርነው
Don't go back. 12, you know 12?
እንታወቅ ዘንድ፣
I don't sleep.
የሰው ልጆች ያስታውሱን ዘንድ፣ ችሎታዬን አቅሜን ያዩ ዘንድ፣ ከሰማይ ከምድር ከሚያገኙት ጥቅም ተነስተው እኔን ያመሰግኑ ዘንድ ነው የፈጠርኩት።
Don't sleep, Mama.
ሰማይ ምድርን አላህ የፈጠረው ለቁም ነገር የአላህ ቁድራ፣ የአላህ ብቸኝነት፣ የአላህ ኃያልነት ይታይበት ዘንድ ነው። እንደዚሁ ደግሞ የሚቀጡት ይቀጡ፣ የሚሸለሙት ይሸለሙ ዘንድ ነው። ሰማይ ምድርን ፈጥሮ በመካከላቸው ያሉ ነገሮችን ሁሉ አመቻችቶ የሰው ልጅ መሀል ላይ እንዲኖር አድርጎ መጽሐፍ አውጥቶ ነቢይ ልኮ መጨረሻ ላይ መልእክተኛን የተከተሉ ሕግን ያከበሩ ይሸለማሉ። እምቢ ያሉ ደግሞ ይቀጣል። ለሐቅ ነው። ሐቅ ማለት ፍርድ ማለት እውነተኛ ፍርድ ማለት ነው። አንዱ ተፍሲር የሚቀጡት ይቀጡ ዘንድ የሚሸለሙት ይሸለሙ ዘንድ ነው ሰማይና ምድርን የፈጠርኳቸው። ሰው ልጆች ሕይወት ከሰማይና ከምድር ጋር የተያያዘ ነው። እንደዚሁ ደግሞ ቢልሐቅ ሐቅን እውነትን ለማረጋገጥ ነው። ሰው ልጆች ሰማይ ምድር ያለ ዓላማ አልተፈጠሩም። سبحانك ما خلقت هذا باطلا ربنا ما خلقت هذا باطلا سبحانك فقنا عذاب النار። አስተዋይ የሆኑ ልብ ያላቸው ሰማይ ምድርን ባዩ ቁጥር የቀንና ሌሊትን መተካካት ባዩ ቁጥር አላህን ያጠራል። ጥራት ይገባ ጌታቸው፣ ይህን ግዙፍ ድንቅ ፍጡር ለዛዛታ ለጫወታ አልፈጠርክም ይላሉ። إن في خلق السماوات والأرض واختلاف الليل والنهار لآيات። ሰማይና ምድር መፈጠራቸው ቀንና ሌሊት መተካካታቸው እሱ ላይ ብዙ ተአምሮች አሉ። ለማን? لأولي الألباب ልብ ላለው፣ لقوم يتفكرون ለሚያስተነትኑ ሰዎች። የሚገሰጸው የሚጠቀመው አቅል ያለው ነው። አቅል ደግሞ የሰው ልጅ መለያ ነው። አቅሉን ጭንቅላቱን ከመሸከሙ ጋር ማያስብ ማያስተነትን በሚያየው በሚሰማው ነገር ሁሉ የአላህን ድንቅ ስራ በአይነ ህሊናው ማያይ أولئك كالأنعام እነዚህ እንደ እንስሳ ናቸው ተብሎ መብላት መተኛት ብቻ ነው። إن يوم الفصل وما خلقناهما إلا بالحق ولكن أكثرهم لا يعلمون። አብዛኞቹ አያውቁም። ሰማይ ምድር ለምን እንደተፈጠሩ አያውቁም። ሰማይና ምድር አብቅተው ሌላ ህይወት እንደሚከተል ልብ አይሉ። የሚያውቁት ስለ ሆዳቸው ነው፣ ስለ ዱንያ ብቻ ነው። يعلمون ظاهرا من الحياة الدنيا وهم عن الآخرة هم غافلون። ግልጽ ግልጽ የሆኑ ነገሮችን ስለ ዱንያ ያውቃሉ። ዱንያንም ሐቂቃውን ተጨባጯን አያውቁም። የሚያብዱላት የሚሰግዱላት ዱንያ ምንድን ናት? ትናንት የት ነበረች? ዛሬ የት ነው ያለችው? ነገ የት ነው የምትሄደው? ማንም አያውቅም። إذا زلزلت الأرض زلزالها وأخرجت الأرض أثقالها። ቅያማ ሲቆም ምድር ላይ ምድር ስር ተደብቀው የነበሩ ውድ ውድ ንብረቶች ይወጣሉ፣ ወርቁም ሌላ። ቅያማ ሲቆም ይህ ተገልብጦ ሲወጣ የሰው ልጆች ሲያዩት የረገጡት ሲሄዱ ከአንተ ብዬ ነበር ሶላት ምተወው፣ ከአንተ ብዬ ነበር ከወንድሜ ጋር የተጣላሁት፣ ከአንተ ብዬ ነበር ወንድሜን የገደልኩት እያሉ የዱንያን ምንነት ያን ያውቃል። ዛሂሯን ዛሬ ነው የሚያውቁት። ስለ ዱንያም ቢሆን ተመራመረን ብዙ አወቀን ስለሚሉት ዱንያም ቢሆን ዛሂሩን ነው የሚያውቁት፣ ውስጧን አያውቁም። የዱንያን ውስጧን ሐቂቃዋን የሚያውቀው ሙእምን ነው። የልብ አይኑን አላህ የገለጠለት ሰው፣ ከዱንያ አልፎ አኼራን አሻግሮ ማየት የሚችል ሰው። እያንዳንዱ ሰው አላህ አራት አይን ሰጥቶታል ተብሏል። ሁለት ግንባሩ ላይ፣ ሁለት ልቡ ውስጥ። የዱንያው የግንባሩ የዱንያ ጉዳይ ነው የሚታይበት። እሱ ለሰውም ለእንስሳም ተሰጥቷል። ለአንድ ባሪያ አላህ ኸይርን ከሻለት አላህ ዘንድ የመወደዱ የመከበሩ ምልክት ልቡ ውስጥ ያለውን አይን አላህ መግለጡ ነው። ዱንያ ላይ ሆኖ አኼራን አሻግሮ ማየት መቻሉ። ወላኪን አክተረሁም ላ ያዕለሙን። አክተረሁም አብዛኞቹ አያውቁም። ከሰው ልጆች ውስጥ የዱንያን ምንነት የአላህን ሀያልነት ታላቅነት በሚገባ የሚያውቁ ጥቂቶች ናቸው። አብዛኞቹ ከጮኸ ጋር አብረው የሚጮሁ ናቸው። ከሚሮጥ ጋር አብረው የሚሮጡ ናቸው። سبحانك ما خلقت هذا باطلا የማያስተነትኑ وفي أنفسكم أفلا تبصرون፣ የራሳችሁን ነፍስ እንኳ አታዩ፣ አፈጣጠራችሁን አታዩ፣ የምትበሉትን ምግብ አታዩ፣ የተዘራውን የተተከለውን አረንጓዴ ሆኖ ዳልቻ ሆኖ ጠቁሮ ረግፎ ተሰባብሮ ሲጠፋ አታዩ። የዱንያ ህይወትም የእናንተ ህይወትም እንዲሁ ነው። ያከትማል የሆነ ጊዜ ላይ። في كل شيء آية تدل على أنه واحد። إن يوم الفصل የፍርዱ ቀን ميقاتهم أجمعين የሰው ልጆች ሁሉ መገናኛ ቀጠሯቸው ነው። ሰማይ ምድርን አይተው የቀንና ሌሊት መተካካትን አይተው ድንቅ የአላህ ፍጥረትን አይተው ከእንቅልፋቸው ካልነቁ ሐቅና ባጥልን ለመለየት ካልታገሉ ፍርድ የሚሰጥበት ቀን አለ። የውሙል ፈስል ይባላል። አላህ በባሮቹ መሃል የሚፈርድበት ቀን ማለት ነው። ሚቃቱሁም አጅመዒን የመላው የሰው ልጆች መገናኛ ቀጠሮ ነው። ለእምቢባዮች ወደ ዘለዓለማዊ የጀሃነም እስር ቤት የሚገቡበት ቀን ነው። ሽባይና ታዛዦች ደግሞ ወደ ዘለዓለማዊ ጸጋ ወደ ጀነት የሚገቡበት ቀን ነው። ፈስል ይደረጋል። ወምታዙ ልየውመ አዩሀል ሙጅሪሙን፣ እናንተ ሙጅሪሞች ወይ ዛሬ ተለይታችሁ ውጡ ይባላል። ዱንያ ላይ ሁሉም ተመሳስሎ ሊኖር ይችላል። በትክክል ሰዎች የሚለዩት فريق في الجنة وفريق في السعير የሚሆነው መቼ ነው? የፍርዱ ቀን ላይ። እስከዛ ድረስ ሁሉም በራሱ ሊደነቅ ይችላል። ራሱን ሊያታልል ይችላል። ለሰዎች ሊያመሳስል ይችላል። ሊያስመስል ይችላል። ሐቁ የሚወጣው ሁሉም ከጎራው ጋር ከመሰሉ ጋር ጎራ የሚይዘው የሚመደበው ከፊሎች የተጎተቱ ወደ ጀሀነም የሚሄዱት፣ ከፊሎች በጀነት ፈረስ የጋለቡ ወደ ጀነት የሚገቡት በዚህ በፍርድ ቀን ነው፣ አላህ ሲፈርድ ነው። ይህ ቀን ማለት የውመ ላ ዩግኒ መውለን ዐን መውለን ሸይአ፣ አንድ ወዳጅ ለወዳጁ፣ አንድ ዘመድ ለዘመዱ ምንም የማይጠቅምበት ቀን ነው። መውላ ማለት ወዳጅ ማለት፣ ዘመድ ማለት፣ ጓደኛ ማለት፣ ላ ዩግኒ ላ የንፈዕ ማለት፣ ላ የምሊክ ማለት ሊጠቅም ጥቅም ሊያስገኝ አይችልም። ወላ ሁም ዩንሰሩና አደጋ ደርሶባቸው ከአደጋውም ሊያላቋቸው ሊረዷቸው አይችሉም። መብኒ ሊማ ለም ዩሰመ ፋዒሉሁ ተደረገ። ሊየዑመ ነፍየ ኩል ናስሪን ረዳት የሚባል የለም ማለት። ወላ ሁም ዩንሰሩን አባት አይረዳም፣ እናት አትረዳም፣ ወንድም አይረዳም፣ ጓደኛ አይረዳም። ምንም አይነት እርዳታ አያገኙም። መውላም ወዳጅ ዘመድም ጥቅም ሊያስገኝ አይችልም። ኸይርን ሊያስገኝላቸውም አይችልም። የደረሰባቸው ሸርም ሊያስወግድላቸው አይችልም። ዩግኒ ማምጣት፣ መስጠት፣ መልካም ነገር ማስገኘት ነው። ነስር ደግሞ የደረሰብንን ችግር ማስወገድ ነው። ማንም ለማንም ይሄን ማድረግ አይችልም። ኢላ መን ረሒመ አላህ ጌታ አላህ ያዘነለት ሰው ሲቀር ሙእምኖች ማለት ነው። የውመ ላ ዩግኒ መውለን ዐን መውለን ሸይአ ወዳጅ ለወዳጁ ዘመድ ለዘመዱ ምንም ማድረግ አይችልም። በዛ ቀን ውሳኔ ሁሉ የአላህ ነው። አላህ አሸናፊ ነው። እሱ ያለው ብቻ ነው የሚሆን። ማንም ማንንም መርዳት አይችልም። አለመርዳት ብቻ አይደለም፣ ወዳጅ ከወዳጁ ይሸሻል። የውመ የፍሩ ልመርኡ ሚን አኺህ ወኡሚሂ ወአቢህ ወሷሒበቲሂ ወበኒህ ለምን ሊኩል ምሪእን ሚንሁም የውመኢዝን ሸእኑን ዩግኒህ። በዛ ቀን ሁሉም የራሱ ስራ አለው። ነፍሲ ነፍሲ ነው። እናት ልጇን ጥላ የምትሸሽበት ቀን። ዱንያ ምንም አይነት መከራ ውስጥ ብትሆን እናት ልጇን ጥላ አትሸሽም። ወንድም ወንድሙን ትቶ አይሸሽም። ፊል የቅያም ቀን ግን ወንድም ከወንድሙ፣ አባት ከልጁ፣ እናት ከልጇ፣ ባል ከሚስቱ፣ ዘመድ ከዘመዱ ይሸሻል። መሸሽ ብቻም አይደለም፣ ዘመድ ወዳጁን አሳልፎ ሰጥቶ ራሱን ማዳን ይመኛል። የወዱ ልሙጅሪሙ ለው የፍተዲ ሚን ዐዛቢ የውሚኢዚን ቢበኒህ። ሙጅሪም የሆነ ሰው ዱንያ ላይ እምቢ ባይ የነበረ ጋጠወጥ የነበረ ሰው የቅያም ቀን መከራ ስቃዩን ሲያይ ልጆቹን አሳልፎ ሰጥቶ ራሱን ማዳን ይመኛል። ሚስቱን አሳልፎ ሰጥቶ ራሱን ማዳን ይመኛል። ወዐሺረቲሂ አለቲ ቱእዊህ ቤተሰቦቹን፣ ጎሳዎቹን፣ ዘመዶቹን ሁሉ ሰጥቶ ራሱን ማዳን ይፈልጋል። ወመን ፊል አርድ ጀሚዓ ምድር ላይ ያለ ሁሉ ለሱ ጦስ ሆኖ ራሱን ማዳን ይፈልጋል። ከላ አይሆንም። ለምን? ኢነሃ ለዛ ፊት ለፊት ያለችው ለዛ ናት።
ኬላ ላይ ተይዛ የሰው ልጅ የሚያድነውም የሚያዋርደውም በዛ ቀን ስራው ነው። የጥሩ ሰው ቤተሰብ ስለሆንክ ለፍ፣ የመጥፎ ሰው ቤተሰብ ስለነበርክ ውደቅ አይባል። ስራህ ብቻ ነው የሚታይ። ኢዛ የውመ ላ ዩግኒ መውለን አን መውለን ሸይአ፣ በዛ ቀን ወዳጅ ለወዳጅ ዘመድ ለዘመድ ሸይአ ነኪራ ነው፣ አንዳችን ነገር አይጠቅምም። ኢላ መን ረሒመ ላህ፣ አላህ ያዘነለት ሰው ሲቀር። እነዚህ ማን ናቸው? ሙእሚኖች ናቸው። በኢማናቸው ብዙ ጥቅም ያገኛሉ። በሌላ በኩል ደግሞ እርስ በርሳቸውም ይጠቃቀማሉ በሸፋዓ በአላህ ፈቃድ። ኢላ መን ረሒመ ላህ፣ አላህ ያዘነለት ሰው ሲቀር። በዛ ቀን አላህ ያዘነለት ሰው ሙእሚን የሆነ ሰው ይድናል፣ ኢማኑ ይጠቅመዋል፣ አላህ ይጠቅመዋል። በሌላ በኩል ደግሞ እርስ በርስ ይጠቃቀማሉ። መልካም ስራው ለራሱ ይጠቅመዋል። መልካምነቱ አላህ ዘንድ በጣም ከፍ ካለ ተቀባይነት ካገኘ የእሱ መልካምነት ለሌሎችም ይተርፋል። በወዳጅነት በዝምድና ሙእምን የሆነ ወዳጅ ያለው ሙእምን የሆነ ዘመድ ያለው ሽርክና ኩፍርን ይዞ እስካልሄደ ድረስ ወዳጅነቱ ይጠቅማል። ሸፋዓ የሚባል ነገር አለ። በአላህ ፈቃድ ሙእምኖች ሸፋዓ ያደርጋል ለወዳጆቻቸው፣ ለልጆቻቸው፣ ለወላጆቻቸው። መን ዘ ለዚ የሽፈዑ ዒንደሁ ኢላ ቢኢዝኒህ ወላ የሽፈዑነ ኢላ ሊመን ኢርተዳ። መላኢኮች፣ ነቢዮች፣ ሷሊሖች፣ ሓፊዘል ቁርአኖች፣ ሸሂዶች፣ በሕፃንነት ዕድሜ የሞቱ ጨቅላ ልጆች ለወላጆቻቸው፣ ሌሎችም ለዘመዶቻቸው ሸፋዓ ይሆናል። አላህ ሆይ ታረቀው እገሌ፣ ወላጄን ይቅር በለው፣ እናቴን ይቅር በላት፣ ጀነት አስገባው አስገባት፣ ደረጃቸውን ከፍ አድርግላቸው፣ በወንጀላቸው ምክንያት ጀሀነም ቢገቡም የቅጣት ጊዜያቸውን ሳይጨርሱ በይቅርታ አውጣቸው ብለው አላህን ሄደው ይማጸናሉ፣ ይጠይቃሉ። አላህም እሺ ይላቸው። ኢላ መን ረሒመ ላህ የተባለው ይሄ አላህ ያዘነለት ሰው ሙእሚን ወዳጅ ካለው፣ ሙእምን ልጅ ካለው፣ ሙእምን ወላጅ ካለው አላህ አዝኖ ፈቅዶ ሁለት መስፈርት ከተሟላ ሽርክና ኩፍርን ሳይዳፈር ከሄደ ከሽርክ ከኩፍር በታች ያሉ ወንጀሎቹ ከሆነ ለቅጣት የዳረጉ፣ ሁለተኛ አላህ ከፈቀደ። ያለ አላህ ፈቃድ ምንም አይነት ምልጃ አይኖርም። ለሙሽሪክና ለካፍርም ምንም አይነት አማላጅነት ይዞ አላህ ፊት ቢቀርብ ማንም የለም። መርየም ታማልዳለች፣ ዒሳ ያማልዳል፣ ገይር ዛሊክ። ለማን? ለሙእሚኖች። አዎ መርየም አማላጅ ናት አላህ ዘንድ አላህ ከፈቀደ። ዒሳ አማላጅ ነው አላህ ከፈቀደ። ነቢዩ ሰላቱ ሰላም ያማልዳሉ አላህ ሲፈቅድ። ሌሎችም ሷሊሖች ወልዮች ሸፋዓ ይሆናል፣ አማላጅ ይሆናል። ግን ለማን? ሽርክን ይዞ ላልሄደ ሰው፣ ኩፍርን ይዞ ላልሄደ ሰው፣ ሙስሊም ሆኖ አንዳንድ ወንጀሎች ላሉበት ሰው፣ እናም አላህ ለፈቀደለት ሰው ሸፋዓ የሚጠየቀው ከአላህ ነው እንጂ ከነቢ አይጠየቅም። ያ ረሱላላህ የቅያም ቀን ሸፋዓ ሁኑኝ አይባል። እሳቸው የመሆን መብት የላቸው። መብታቸው ከአላህ ፈቃድ በኋላ ነው። ለማን? እሱ ለፈቀደለት ሰው። አላህ ሆይ እገሌን ታረቀው ስላሉ ብቻ አላህ አይታረቅም። አላህ እንዲታረቀው የተፈለገው ሰው ከአላህ ጋር በሽርክ ያልተጣላ መሆን አለበት። ከአላህ ጋር የተጣላው በሽርክ የሆነ ሰው ተስፋም የለው። إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار። እነሆ በአላህ ያጋራ እሱ ላይ ጀነት እርም ነው፣ የእሱ መግቢያ ጀሀነም ነው። ሸፋዓ ሳይጠቅመው ወይ ካል አዎ አይጠቅመውም። ለምን? وما للظالمين من أنصار። ከሽርክ ራሳቸውን እንደበደሉ አኼራ ላይ ምንም አይነት ረዳት የላቸው። من أنصار አንድም ረዳት የላቸው። ነቢይም ወልይም ሊያስታርቅ አይችልም። ወልይና ነቢዮች፣ ሷሊሖች፣ መላኢኮችም ይሄን አደብ ያውቃል። አላህን ታረቅ የሚሉት በሽርክ ተጣልቶት ያልሞተን ሰው አላህ ተባረከ ወተዓላ ሲፈቅድ ነው። ኢላ መን ረሒመ ላህ፣ አላህ ያዘንለት ሰው ሲቀር። ኢነሁ ሁወል ዐዚዝ፣ ጌታ አላህ አሸናፊ ነው፣ ብርቱ ነው። ሁሉንም የሰው ልጆችን መቀስቀስ ይችላል። አልቀሰቀስም የሚል የሚያመልጥ አይኖር። ኢነሁ ሁወል ዐዚዝ፣ መበቀል ያለበት ሰው ላይ በቀሉ አሸናፊነቱ ሀያልነቱ ከፍ ያለ ነው። አልረሒም በዛው ልክ ደግሞ ለሙእሚኖች አዛኝ ነው። ወካነ ቢልሙእሚኒነ ረሒማ፣ ለሙእሚኖች ረሒም ነው። ለእምቢ ባዮች ደግሞ ዐዚዝ ነው፣ አሸናፊ። ሁለቱም ባህሪዎች አላህ ጋር። ሰው በጣም አዛኝ ከሆነ ብዙ ነገር ያጠፋል። ርህራሄ፣ እዝነት በልጦበት፣ አሊያ ደግሞ በጣም ጨካኝ ሆኖ ማዘን ላለበት አካልም አያዝን። አላህ ግን ዐዚዝም ነው ረሒምም። የሚያዝነው ነገሮችን መቆጣጠር አቅቶት አይደለም። ተባረከ ወተዓላ ኢላ መን ረሒመ ላህ ኢነሁ ሁወል ዐዚዙ አረሒም። የቅያማን ቀን ብዙ ጊዜ ከረሕማ ጋር አያይዘዋል፣ ከዒዛ ጋር፣ ቁዋ ጋር ከእንቲቃም ጋር ያያይዘዋል። እዚህ ዱንያ ላይ የሰው ልጆች የተከተሉት መንገድ ነው ለአላህ ቁጣ የሚዳርጋቸው፣ ለአላህ ረሕመት የሚዳርጋቸው። የአላህን ረሕመት የምናገኝባቸው አስባቦች አሉ። እነዚህ አስባቦችን ልናበዛ ይገባል። በዚህ ቀን ማንም ለማንም ምንም አይጠቅምም አላህ ያዘነለት ሰው ካልሆነ በስተቀር። በዛ ቀን የሚጠቀመው የሚድነው አላህ ያዘነለት ሰው። የአላህን እዝነት ካገኘን ነው በዛ ቀን ምንድነው። በጥቅሉ የአላህን እዝነት የሚያስገኘው እዚህ ዱንያ ላይ አላህን ማስደሰት፣ አላህ የሚወደውን መንገድ መከተል። እዚህ ዱንያ ላይ አላህን ያስቆጣ አኼራ ላይ የአላህን ረሕመት አያገኝም። እዚህ ዱንያ ላይ አላህን ያስደሰተ አኼራ ላይ የአላህን ረሕመት ማግኘት ይችላል። ارحموا من في الأرض يرحمكم من في السماء። ምድር ላይ ላሉት እዘኑ፣ ሰማይ ላይ ያለው ያዝንላችኋል ተብሏል። የአላህን ውዴታ መፈለግ፣ አላህን ለማስደሰት እንጣር። አላህ ሲወደን በእኛ ደስተኛ ሲሆን ያዝንልናል። የእሱን እዝነት እንድናገኝ ከሚያደርጉ ነገሮች አንዱ ምድር ላይ ላሉ ለሰው ልጆች ማዘን፣ ለመላው ፍጥረታት ማዘን፣ ጭካኔን መተው ነው። ለልጆችህ፣ ለወዳጆችህ፣ ለጎረቤቶችህ፣ ለትዳር አጋርህ፣ ለሰራተኛ፣ ከሰው አልፎ ለእንስሳት፣ ለድመት፣ ለውሻ ሁሉ ማዘን የአላህን እዝነት ያስገኛል። ኢማም ሙስሊም ሌሎች የመዘገቡት ሐዲስ ዝሙተኛ የነበረ ሰው፣ ተራ መዘሞትም አይደለም፣ የለየለት መተዳደሪያው መታወቂያው የሆነ ሰው የተጠማ ውሻን በማጠጣቱ አላህ ተባረከ ወተዓላ ይቅር እንዳለው እንደማረው ጀነት እንዳስገባው ተናግሯል። አንድ በዝሙት በብልግና የሚኖር ሰው አንዴ አዝኖ ውሻን ስላጠጣ አላህ ይቅር ካለው ሁሌ ለሰዎች የሚያዝን፣ ሰዎች የሚያጠጣ፣ የሚያበላ፣ የሚያለብስ ይበልጥ የአላህን ምህረት ያገኛል። ለዱንያ ህይወታቸው የሚሆነውን ውሃ እህል ማጠጣት የአላህን ምህረት ካስገኘ ለሰው ልጆች የሚጠቅመውን ዲንን፣ እውቀትን፣ ኢማንን ከልጆች፣ ለቤተሰቦች፣ ከዙሪያ ላሉ ሰዎች ማጠጣት ይበልጥ የአላህን ምህረት ያስገኛል። የሰዎችን መንፈሳዊ የሆኑ ነገሮችንም ዓለማዊ ቁሳዊ የሆኑ ነገሮችንም አላህ በሚወደው መልኩ ረሕመት በማድረግ፣ ለነሱ በማዘን፣ በጎ በመሆን የአላህን እዝነት ልንከጅል አስባቡን ልናደርስ ይገባናል። ና إن شجرة